ዛሬ የእግዚአብሔርን ቃል ላካፍላችሁ የወደድኩበት ርዕስ እግዚአብሔር የሚሰማው ጸሎት ምን አይነት ጸሎት ነው የሚለውን ላስተምራችሁ ነው የተገኘሁት። እግዚአብሔርስ የሚቀበለው ጸሎት ምን አይነት ነው? ጸሎት የሚጀመረው ከማወቅ ነው። ማንን? የምትጸልዩበትን እግዚአብሔር ከማወቅ። ጌታ ያለው ሰው በምድር ላይ ጌታ እንዳለው ሰው ያተረፈ ሰው የለም። የሚያስፈልጋችሁን ያውቃል የተባለው መንፈስ ቅዱስ ነው። እግዚአብሔር ጋር ስትጠይቁ የመጀመሪያው ትልቁ key የምትጠይቁት እግዚአብሔር ማን ነው የሚለውን መልሱ ለራሳችሁ። እንደሚቀበል የሚያሳውቀን ደግሞ መጀመሪያ የተነሳንበት እውቀት ነው። ያላወቃችሁትን እውቀት እንዴት ልትናገሩ ትችላላችሁ? ጸሎቱን ጸልየናል፣ እንደተቀበለን ማወቅና ማመን የኛ ድርሻ ነው። ሻሎም። በዓለም ክፍል ሁሉ በተለያየ ዓለም ክፍል ሆናችሁ ይሄን ቪዲዮ የምትከታተሉ ኢትዮጵያውያንና ኤርትራውያን የእግዚአብሔር ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ Prophet ጆሲ ነኝ። ዛሬም እንደተለመደው የእግዚአብሔርን ቃል ላካፍላችሁ በፊታችሁ ተገኝቻለሁ። ዛሬ የእግዚአብሔርን ቃል ላካፍላችሁ የወደድኩበት ርዕስ የሚመለስ ጸሎት ምን አይነት ነው፣ በእግዚአብሔር ፊት ተቀባይነት ያለው ጸሎት፣ እግዚአብሔር የሚሰማው ጸሎት ምን አይነት ጸሎት ነው የሚለውን ላስተምራችሁ ነው የተገኘሁት። ብዙ ጊዜ ሰዎች ጸሎትን ይጸልያሉ፣ ግን ጸሎታችን አልተመለሰልንም፣ ጸሎታችን ተቀባይነት የለውም፣ እግዚአብሔር ጸሎታችንን አይሰማም። ብዙ እንደዚህ አይነት complain ኦችን ተደጋግሜ እሰማለሁ። ብዙ ጊዜ እነዚህ አይነት ነገሮች የሚመጡት ከየት ነው፣ ምንድን ነው source ኣቸው የሚለውን ዛሬ በደንብ ከእግዚአብሔር ቃል አንጻር በደንብ አስተምራችኋለሁ። እግዚአብሔርስ የሚቀበለው ጸሎት ምን አይነት ነው? እንግዲህ መጽሐፍ ቅዱስ ላይ የጸሎት prototype ወይ ደግሞ ፕሮቶኮል ተብሎ የጸሎት ይሄ ነው ተብሎ የተነገረን ነገር አልነበረም ለረጅም ጊዜ መጽሐፍ ቅዱስ በብሉይ ኪዳንም ማለት ነው። እና ጸሎት ላይ ከተነሱ ጥቂት ሰዎች አንድ ሰው ባነሳላችሁ ለምሳሌ ሐናን ነው መጽሐፍ ቅዱስ mention የሚያደርገው። እና ሐናም ስትጸልይ ይላል። ሐናም ስትጸልይ በልቧ ከእግዚአብሔር ጋር በውስጧ ትነጋገር ስለነበረ መጽሐፍ ቅዱስ ስለ ካህኑ ኤሊ ሲናገር ምንድነው ሰክረሽ የመጣሽው የሚለውን ታሪክ ታውቃላችሁ። ከዛ በኋላ ግን ደቀ መዛሙርቱ ከእግዚአብሔር ጋር የነበራቸውን fellowship እንዲያሳድጉ ጌታ ኢየሱስን ስለ ጸሎት ጠይቀውት ነበረ። ስለ ጸሎት አስተምረን ብለው ማለት ነው። እና ብዙ ጊዜ ሁላችንም ይሄንን ነገር እናውቀዋለን፣ ብዙ እንጸልያለን። Even አንዳንድ ሰዎች ጸሎት ጸልዩ ሲባል ማታቸው ላይ ሲተኙ ጥቂት ደቂቃ ላይ አባታችን ሆይ በሰማያት የምትኖር ምናምን ብለው ጸልየው ይተኛሉ። እና ጌታ ኢየሱስ ለደቀ መዛሙርቱም ያስተማረው የጸሎት ፕሮቶኮል ነው እንጂ ይሄንን አይደለም ያለው። እና ምን ማለት ነው አባታችን ሆይ ብላችሁ ስትጸልዩ ጌታ ኢየሱስስ ጸሎት አስተምረን ሲሉ ለምንድን ነው ይሄንን specifically ይችኛዋን ነገር አስተምሯቸው ይችኛዋን ነገር ብቻ ነግሯቸው ያለፈው? እና ሚስጥሩ ያለው ትልቅ secret ኡ ያለው እዚህ ውስጥ ነው። እና ዛሬ በእግዚአብሔር ፊት ጸሎታችሁን ልመናችሁን ስታቀርቡ እግዚአብሔር ፊት ስትቀርቡ የሚሰማ ጸሎት ምን አይነት ነው? እግዚአብሔርስ እንድናውቀው የሚፈልገው ነገር ምንድን ነው? ጸሎት ላይስ ማወቅ ያለብን ትልቁ ነገር ምንድን ነው የሚለውን ዛሬ በደንብ አስተምራችኋለሁ። ኢየሱስ ጌታ ነው። መጽሐፍ ቅዱስ ከያዛችሁ መጽሐፍ ቅዱሳችሁን ማቴዎስ ወንጌል ምዕራፍ 6 ቁጥር 5 ጀምሮ አነብላችኋለሁ እስከ ቁጥር 13 ጀምሮ እንደዚህ ይላል። ስትጸልዩም ይላል። ይሄ ስፍራ ይሄ መጽሐፍ ቅዱስ ክፍል ደቀ መዛሙርቱ ወደ ጌታ ኢየሱስ መጡና እንዲህ ብለው ጠየቁት። የዮሐንስ ደቀ መዝሙሮች ያውቃሉ እንዴት መጸለይ እንዳለባቸው። ለምን? መምህራቸው በደንብ ስላስተማራቸው ማለት ነው። ስለዚህ ደቀ መዛሙርቱም ደግሞ ጸሎትን እንዴት እንደሚጸለይ ማወቅ ስለፈለጉ ጌታ ኢየሱስን ጸሎትን አስተምረን ብለው ጠየቁት። ከዛ በኋላ ነው ጌታ ኢየሱስ ስትጸልዩ ብሎ ያስተማራቸው። እንደዚህ ይላል፣ ስትጸልዩም ይላል እንደ ግብዞች አትሁኑ፣ እነርሱ ለሰዎች ለመታየት ሲሉ በየምኩራቡና በየመንገዱ ማዕዘን ላይ ቆመው መጸለይ ይወዳሉና። ያ ማለት ጸሎት መጸለይ የሚፈልጉት ጸሎት የሚታዩት ለምሳሌ በእኛ ሀገር አንጻር context ወስድላችሁ እከሌ እኮ በጣም የጸሎት ሰው ነው፣ እከሌ እኮ የጸሎት ሴት ናት የሚባለውን መልሱን የሚፈልጉት አካባቢያቸው ካለ ሰው ነው። እግዚአብሔር ደግሞ ለታይታ ለሰዎች የሚጸለይን ጸሎት አይደለም እውነተኛ ጸላይ የሚለው። ሰው በአይኑ አይቶ እንደሚፈርደው ሳይሆን እግዚአብሔር የሚመረምረው ልብና ኩላሊትን ነው ስለሚል መጽሐፍ ቅዱስ እሱ ጋር ነው ትክክለኛ እንትኑ ያለው። Heart ኡ ምን ላይ ነው? ምንድን ነው የሚጸልየው? ለምንድን ነው የሚጸልየው የሚለውን እግዚአብሔር መንፈሱን የውስጥ ሀሳቡን read ማድረግ ይችላል። እዚህ ጋር የነበሩት ፈሪሳውያን በየምኩራቡ እንደ ግብዞች አትሁኑ ብሎ የተናገረው ማለት ነው። በየምኩራቡ በየመንገድ ማዕዘን ጸሎት ሰዎች ናቸው፣ በጣም ይጸልያሉ ተብለው ለመታየት እንደሚጸልዩት እንደነሱ አትሁኑ አለ። ከዛ እንደዚህ አለ፣ እውነት እላችኋለሁ ሙሉ ዋጋቸውን ተቀብለዋል። ከዛ እንደዚህ ይላል ቁጥር 6፣ አንተ ግን ስትጸልይ ወደ ክፍልህ ግባ፣ በሩንም ዘግተህ በስውር ወዳለው አባትህ ጸልይ። በስውር የተደረገውን የሚያይ አባትህ ዋጋህን ይከፍልሃል። በደንብ ስሙኝ እዚህ ጋር አሁን እቺ አንተ ግን ስትጸልይ ወደ ክፍልህ ግባ ብሎ ሲናገር በደንብ ስሙኝ። ሰው ብዙ ጊዜ የሚመስለው ወደ ቤትህ ወይ ወደ ጓዳህ ወይ ወደ ሆነች ክፍልህ ገብተህ ጸልይ ነው። አንዱ እሱ ቢሆንም ግን የተደበቀ ሚስጥሩ እዚህ ጋር ያለው መጽሐፍ ቅዱስ በዕጣ ክፍልህ ተብሎ የተጻፈ አንድ ቃል ታገኛላችሁ። ያ ማለት ክፍል ብሎ ነው የሚያወራው። ስለዚህ አንተ ግን ወደ ክፍልህ ሲል አንተ ወዳወቅከው እውቀት፣ አንተ ወደምታውቀው አምላክህ ግባ ነው እንጂ ስለ ቦታ ብቻ አይደለም የሚያወራው። ስለዚህ የሆነ specific ቦታን ወስዶ መጸለይም ብቻ ነው የሚመስለው። እንደዛ ከሆነ መንገድ ላይ ሰውዬ ሄደ መጸለይ አይችልም ማለት ወይ ታክሲ ውስጥ፣ transportation ውስጥ ወይ ስራ ቦታ ሆኖ መጸለይ አይችልም ማለት ነው። ይሄ ስለ ቤት ብቻ የሚያወራ ከሆነ ይሄ ስለ ቤት አይደለም። ለምሳሌ ስለ ልብ ሲያወራ መጽሐፍ ቅዱስ የልብህን በር አይደለም የሚለው። ስለዚህ ወደ ውስጥህ ግባ ሲል ወደ inner self፣ ወደ ራስህ ተመልክተህ ከእግዚአብሔር ጋር personal fellowship፣ እውነተኛ አንድነት ህብረት ወደምታደርግበት ወደዛ ክፍል ነው የሚለው እንጂ የቤት የ physical የምድራዊ ቤትን አይደለም የሚያወራው። በደንብ ስሙኝ። ከዛ ዘግተህ በስውር ወዳለው አባትህ ጸልይ ይልና በስውር የተደረገውን የሚያይ አባትህ ዋጋን ይከፍልሃል። አሁን በደንብ ስሙኝ። በስውር የሚያይ የሚለው መጽሐፍ ቅዱስ ስለ እግዚአብሔር ሲናገር ልብና ኩላሊትን የሚመረምር አምላክ ነው ተብሎ ተጽፏል። ልብና ኩላሊት ቤት ውስጥ አይደለም ያለው፣ እናንተ ውስጥ ነው። በስውር የሚለው ውስጥ እውነተኛ አስተሳሰብ፣ እውነተኛ ማንነት በሚያውቅ እውቀት በእውነተኛ ማንነት ነው የሚለው። አንዳንድ ጊዜ ለሰዎች የሆነ የምናሳየው የራሳችን color ይኖረናል። ሰዎች እንዲቀበሉን በምንፈልገው እይታ መታየት የምንፈልግበት ነገሮች አሉ። እግዚአብሔር ግን ከፊት ለፊት የ physical ነገራችንን አይደለም ያው። ለዛ ነው አንዳንድ ሰዎች እግዚአብሔርን እንደ ሰው አእምሯቸው ስለሚስል ይሁን አላቅም፣ ልክ ጸሎት ላይ ብዙ ጊዜ እናገራለሁ ይሄንንና አንገታቸው እንደዚህ አዘንብለው ምስኪን ሆነው እያሉ ከንፈር እየመጠጡ እንደዛ አይደለም። ሰውን አንጀቱን ልንበላ እንደምናስበው እንደዛ አይነት አይደለም። እግዚአብሔር እውነተኛ የልብን ማንነት የልብን ድምፅ የሚሰማ ጌታ ነው። ኢየሱስ ጌታ ነው። ስለዚህ በስውር የተደረገውን ይከፍላል ይላል። ከዛ እንደዚህ ይላል፣ ስትጸልዩም፣ በደንብ ስሙኝ እዚህ ጋር፣ ስትጸልዩም ከንቱ ቃላት በመደጋገም ጸሎታቸው የሚሰማላቸው እንደሚመስላቸው አሕዛብ ነገራችሁን አታስረዝሙ። አሁን በደንብ ስሙኝ እዚህ ጋር፣ ለምሳሌ ይህንን ቃል ጌታ ኢየሱስ ነው የሚያወራው። ከዛ ቀጥሎ ስትጸልዩ ግን እንደዚህ ብላችሁ ጸልዩ ብሎ የጸሎትን ፕሮቶኮል አስተምሮናል። ለምሳሌ አባታችን ሆይ ምናምን ብለን የምንጸልየው እዚህ ጋር እንደዚህ አለ፣ አትደጋግሙ ቃላታቸው በከንቱ በመደጋገም እንደሚሰማላቸው ሲል፣ አሁን አባታችን ሆይ ብላችሁ ጸልዩ ካለ ጸሎት ማለት አባታችን ሆይን መደጋገም አይደለም ማለት ነው። አትደጋግሙ ብሎ ከጀመረ ታዲያ ምን እያስተማረን ነው? ለምሳሌ አሁን ብዙ ጊዜ ተመሳሳይ እንትን ላይ ለምሳሌ አንድ አይነት ሀሳብ የሚያነሳ ሰው እግዚአብሔር እንደተቀበለው የሚያምን ሰው አይደለም ማለት ነው። ለምሳሌ ስለ ጸሎት ሲወራ ትክክለኛ ጌታ ያስተማረን መጽሐፍ ቅዱስም የሚናገረን እንደተቀበላችሁ ብታምኑ ነው የሚለው። ስለዚህ ጸሎት የሚጀምረው የሚሰማን አምላክ አለ የሚቀበለን ብሎ ከማመን ነው እንጂ ጸሎት ዝም ብሎ request ማቅረብ ብቻ አይደለም። ስለዚህ ደጋግማችሁ እንደሚሰማላቸው የቃላት በመደጋገም ምክንያት በቃላት ድግግሞሽ እንደሚሰማላቸው እንደሚመስላቸው ሲል ጌታ ኢየሱስ ቃላታችሁ መደጋገማችሁ የሆነ እንትን ማድረጋችሁ አይደለም፣ ጸሎታችሁ እንዲሰማ የሚያደርገው ከመሰረቱ ስትመጡ ጸሎታችሁን የሚሰማ እንዳለ ማወቃችሁ ነው የመጀመሪያ ጸሎታችሁ እንድትቀበሉ የሚያደርጋችሁ፣ መልሳችሁ እንድትቀበሉ የሚያደርጋችሁ። ሁለተኛ ነገር ደግሞ ስትጸልዩ ይላል እንደተቀበላችሁ ብታምኑ ይላል። ስለዚህ የጸለያችሁትን ጸሎት አሜን ብሎ ሰው ሲዘጋ አሜን ብሎ የሚዘጋበት ቃሉ ተቀብሎኛል ማለት ነው። ስለዚህ እንደተቀበላችሁ የምታውቁት ነገር ደግሞ ለምሳሌ አንድ መስሪያ ቤት ሰው ወረቀት ሊያስገባ ደብዳቤ ቢጽፍ ያ ያስገባውን ደብዳቤ የሚመለከተው ሰው ጋር ሄዶ ወይ የድርጅቱ አስተዳደር ሊሆን ይችላል፣ ማናጀር ሊሆን ይችላል። እዛ ጋር ሄዶ ወረቀቱን አንዴ ከሰጠ በኋላ ያ ሰውዬ እየተመላለሰ ደብዳቤ አይጽፍም። ለምን? የጻፈው ደብዳቤ already እዛ ጋር ገብቶ ተቀባይነትን እንዳገኘ ስለሚያውቅ። ለዛ ነው ስትጸልዩ ደጋግማችሁ የሚለው አብሮ ህብረትን ስለማድረግ አይደለም የሚያወራው፣ ስለሚያስፈልገና ስለምንጠይቀው ነገር ደጋግመን የምንጮኸውን ጩኸት እንደተቀበለን ብናምን ነው መልሱን የምንቀበለው። ይሄንን ነው የሚያወራው። አሁን እንደዚህ ይላል፣ ስሙኝ፣ አታስረዝሙ ካለ በኋላ እነርሱን አትምሰሏቸው ይላል። ያ ማለት በየምኩራቡ በየሰው ፊት በመደጋገም በምናምን የሚያወሩትን እነሱን አትምሰሉ ይልና ከዛ እንደዚህ ይላል፣ አትምሰሏቸው ካለ በኋላ አባታችሁ ከመለመናችሁ በፊት ምን እንደሚያስፈልጋችሁ ያውቃል ይላል። እናንተ ለጸሎት ወደ እሱ ስትመጡ ስትጸልዩ አይደለም የምትጠይቁትን ነገር እግዚአብሔር የሚያውቀው።
እናንተ መጸለይ ስትጀምሩ አይደለም። አንዳንድ ጊዜ አሁን እግዚአብሔር የእኛን ችግር የማያውቅ፣ የእኛን ሁኔታ የማያውቅ፣ የእኛን ጥያቄ የማያውቅ ይመስለንና ጥያቄያችንን ለማብራራት እንፈልጋለን ለእግዚአብሔር። ይሄ እኮ ነው፣ ይሄ እኮ ነው። እንደዛ አይደለም። እግዚአብሔር ፊት ገና ልትጸልዩ ስትመጡ የምትጸልዩበትን issue ና ርዕስ እግዚአብሔር የመጣችሁበትን ነገር ያውቃል። አሁን በደንብ ስሙ። እግዚአብሔር ፊት ማንም ሰው ሲመጣ የሚመጣው እግዚአብሔር ፊት ነው፣ ሰው ፊት አይደለም። ለምሳሌ ሰው ፊት ስትሄዱ ያ ሰው የምትጠይቁትን ነገር ሊያውቅ አይችልም። እናንተ ከጠየቃችሁት በኋላ ነው የሚያውቀው። እግዚአብሔር እንደ ሰው አይደለም። እግዚአብሔር ፊት ስትመጡ ከመሰረቱ፣ ከመጀመሪያው፣ በደንብ ስሙ፣ ከመጀመሪያው እግዚአብሔር ፊት እንድትመጡ እንድትጠይቁት ያደረጋችሁ መንፈስ ቅዱስ ነው። ለዛ ነው እንዴት እንደምትጸልዩ አታውቁም፣ መንፈስ ቅዱስ ነው በእናንተ ውስጥ ይቃትታል ተብሎ የተጻፈው። ስለዚህ መንፈስ ቅዱስ ነው lead የሚያረጋችሁ፣ guide የሚያረጋችሁ፣ የምትጸልዩትን ነገር፣ የሚያስፈልጋችሁን ነገር እንኳን የሚያሳውቃችሁ መንፈስ ቅዱስ። በደንብ ስሙ። ጌታ ያለው ሰው በምድር ላይ ጌታ እንዳለው ሰው ያተረፈ ሰው የለም። በደንብ ስሙኝ፣ ድጋሜ እናገራለሁ። በምድር ላይ ጌታን እንደያዘ ሰው ያተረፈ ሰው የለም። ለምን ካላችሁኝ የሚያስፈልጋችሁን ያውቃል የተባለው መንፈስ ቅዱስ ነው። መንፈስ ቅዱስን ደግሞ ሰው የሚያገኘው ጌታን ካገኘ ብቻ ነው። ምክንያቱም የጌታ ስጦታ ነው መንፈስ ቅዱስ ለኛ። አሁን መንፈስ ቅዱስ ካላችሁ መንፈስ ቅዱስ ምን እንዳስፈለጋችሁ፣ ለምን እንደመጣችሁ፣ ምን እንደሚያስፈልጋችሁ ሁሉንም ያውቃል። ስለዚህ ሳትለምኑት የሚያስፈልጋችሁን ያውቃል ሲል መንፈስ ቅዱስ ገና ሳትጠይቁት ምን እንደምትጠይቁ ስለሚያውቅ የምትጠይቁትን ነገር እንኳን የሚሰጣችሁ እሱ ነው። ለምሳሌ ብዙዎቻችሁ እንደዚህ ሆናችኋል ብዬ አስባለሁ። ለምሳሌ በሆነ issue ተጨናንቃችሁ ወይ ተወጣጥራችሁ ልትጸልዩ ወደ እግዚአብሔር ፊት ስትቀርቡ የመጣችሁበት ሀሳብና የምትጸልዩት ጸሎት ይለያያል። ስትንበረከኩ ጸሎታችሁ ርዕሱን ትቀይሩታላችሁ። የመንፈስ ቅዱስ ሕልውና ሲሰማችሁ ቃላቶቻችሁን፣ ሀሳባችሁን፣ የምትጸልዩበትን ነገር ያስቀይራችኋል። ያ ማለት ምንድን ነው? እናንተ ካላችሁበት ሁኔታ እግዚአብሔር እናንተ እንድትሆኑት ከሚፈልገው ነገር የወረደ ነገር ላይ ካላችሁ position ኣችሁን ያሳስባችኋል። ያ ነገር low level የወረደ ጥያቄ እንደሆነ ልባችሁ ውስጥ ያደርግና እውነተኛ ለእናንተ የሚገባውን ነገር እንድታወጡ ያደርጋችኋል። ለዛ ነው ሳትመጡ የሚያስፈልጋችሁን ያውቃል የሚለው። የምትፈልጉትን ብቻ አይደለም፣ የሚያስፈልጋችሁን ነው ያውቃል የሚለው። በደንብ ስሙኛ። ከዛ እንደዚህ ይላል ቁጥር 9 ላይ። አሁን የሚሰማ ጸሎት ምን አይነት ነው የሚለውን ትክክለኛ format ኡን prototype ኡን ልነግራችሁ ነው። ይሄንን ሁላችሁም ታውቃላችሁ። ሁላችንም እንጸልያለን። ሁልጊዜ የምንለው ነው። ማንም ሰው ጸሎት ጸልይ ቢባል በቃሉ የሚለው ጸሎት ነው። Already ሸምድዳችሁ ይዛችሁታል ባይምሯችሁ። ጥሩ ነው። ግን ምንድን ነው ይሄ ቃል ውስጥ የተሰወረው ሚስጥር፣ ምን እያላችሁ ነው የሚለውን ማወቅ ትልቅ ትልቅ power ያለው እዛ ጋር ነው። በእግዚአብሔር ፊት ስትቀርቡ የትኛውም የምትጸልዩት ጸሎት እንዲሰማ የሚያደርገው እዚህ ውስጥ የተደበቀው ሚስጥር ነው። የሚሰማ ጸሎት ማለት ይሄ ነው። አሁን ቁጥር 9 እንደዚህ ይላል፣ እናንተ ግን እንዲህ ብላችሁ ጸልዩ። ይኸውላችሁ ይሄንን ጸልዩ አይደለም ያለው፣ እንዲህ ብላችሁ ጸልዩ ነው ያለው። ያ ማለት የጸሎት ፕሮቶኮል ነው ያስተማረን ማለት ነው እንጂ ጸሎት ይሄን ብቻ ነው ብሎ አይደለም ያስተማረን። የጸሎት prototype ነው የተሰጠን። ለምሳሌ prototype ማለት ለምሳሌ ይቺን ላሳያችሁ፣ ፊት ለፊት ያለው ይሄ አሁን መቅረዝ ነው። ይሄ መቅረዝ የተሰራው መጽሐፍ ቅዱስ ላይ ሰባት መቅረዞች አሉ፣ እንደዚህ ያሉ፣ እንደዚህ ያሉ ተብሎ describe ተደርጎ ከተጻፈው ነገር ነው ይሄ የተሰራው። ያ ማለት ይሄ የዛ prototype ነው ማለት ነው። ዋናው እሱ ነው ማለት ሳይሆን የዛ ምሳሌ ነው ማለት። ስለዚህ እንዲህ ብላችሁ ጸልዩ ብሎ ሲናገር የጸሎት ፕሮቶኮል ነው ያሳየን ማለት ነው። እንደዚህ ይላል፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግስትም ኃይልም ክብርም ለዘላለሙ ያንተ ነውና አሜን ይላል። አሁን በእርግጠኝነት ይህን ቪዲዮ እያያችሁ ይሄንን ሳነብ ከኔ ጋር እያላችሁ ነው አንዳንዶቻችሁ። አሁን በደንብ ስሙኝ። ይሄንን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እያልን እስከ መጨረሻው ይህን ቃል በቃላችን እናውቃለን። ጌታ ኢየሱስ ስትጸልዩ ይሄንን በሉ አይደለም፣ already የጸሎት color ያሳየን። ምን ማለት ነው የጸሎት color? ለምሳሌ ከመጀመሪያው ብጀምርላችሁ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ ብሎ ይጀምራል። ይሄ የጀመረው knowledge about God፣ እግዚአብሔርን ከማወቅ ነው የጀመረው። የት ጋ ነው? ማን ነው የምትጸልዩበት? እግዚአብሔር ስለማን ነው የምትጸልዩት? ወዴት ነው የምትጸልዩት የሚለውን ከማወቅ ነው የጀመረው። የት ያለ? በሰማያት የምትኖር አባታችን ሆይ። ከምን ጀመረ? Position ኑን ከማወቅ ጀመረ።
ከዛ በኋላ ደግሞ የእናንተን identity፣ የእናንተን ማንነት ልጅ እንደሆናችሁ describe ከማድረግ ነው የጀመረው። ለምሳሌ የትኛውም ቦታ ላይ ልጆች የፈለጉትን ይጠይቃሉ እንጂ አይለምኑም፣ ልመና ውስጥ አይገቡም። ለምን? አባታቸው የሚፈልጉትን እንደሚሰጣቸው ስለሚያውቁ። ስለዚህ ይሄም ጸሎት ሲጀመር በሰማያት የምትኖር ሲል የተቀመጠበትን ከፍ ያለ position ና ስፍራ ስለ ማንነቱ ከማወቅ ነው የሚጀምረው። ከዛ ስምህ ይቀደስ፣ አባታችን ሆይ ያለና ስምህ ይቀደስ፣ እርሱን praise ከማድረግ፣ ከመቀደስ፣ ከመባረክ ነው የጀመረው። አሁን በደንብ ስሙኝ። ምሳሌ ባነሳላችሁ አብርሃም እግዚአብሔር ጋር ልጅህን ሰዋ ተብሎ ሲጠራ ልጁን ይዞ የሄደው በምን እውቀት ነው? ለምሳሌ በደንብ ስሙኝ፣ ይህንን ሁል ጊዜ እናገራለሁ። አብርሃም አባቱ ቤት በነበረበት ጊዜ በከለዳውያን ሀገር ኡር በምትባል ከተማ እግዚአብሔር ድንገት ተነስቶ የማያውቀው እግዚአብሔር ና ተከተለኝ ብሎ ጠርቶት ዝም ብሎ የወጣ ነው የሚመስለው። እንደዛ አይደለም። አብርሃም ከእግዚአብሔር ጋር repeated experience ወይ ደግሞ ተደጋጋሚ ልምምዶች ከሌሉት በስተቀር ዝም ብሎ ድንገት የሰማውን ድምፅ ሰምቶ አይደለም ተከትሎ የወጣው። በደንብ ስሙኝ። እዚህ ጋር ለምንድን ነው እንደዚህ የምትለን ካላችሁኝ፣ ለምሳሌ አብርሃም የነበረበት ዓመት፣ አብርሃም የነበረበት ምድር የከለዳውያን አገር ኡር የምትባል ከተማ magician ኖች የሚታወቁበት፣ ኃይለኛ deep magic ነገሮች የሚደረግበት፣ even አባቱ ቤት እንደዛ አይነት ነገሮች በጣም የሚታወቅበት፣ ኮከብ ቆጣሪዎች፣ ይሄ የ astral projection፣ constellation of stars ምናምን በደንብ የሚታወቅበት፣ ይሄ zodiac ብለው አሁን በዚህ ዘመን ላይ ያለውን የሚያውቁ ጀኔሬሽኖች ያለበት፣ በደንብ prediction ን የማይስቱ deep spiritual ልምምድ የነበራቸው አገር ነው ያለው። አስቡት፣ እንደዚህ አይነት background family ያለበት ጋር የኖረን ሰው ዝም ብላችሁ ጠርታችሁት ልትወስዱት አትችሉም፣ unless እግዚአብሔር የተለየ ኃይል ለአብርሃም ካላሳየው በስተቀር። ሚስጥሩ እዚህ ጋር ነው ያለው። ለምሳሌ በፊት የነበሩትን አባቶች አዳም እያላችሁ ልጆቹን እነ ማቱሳላ እነ ሄኖክ ምናምን እያላችሁ እንዳለ ስታዩቸው generation ኑ ላይ አብርሃም ሄኖክን meet ያደርጓል። ምክንያቱም የእድሜ ዘመናቸውን gap ብታዩ ሄኖክ ምድር ላይ በነበረበት ዓመት አብርሃም ተወልዷል። ስለዚህ የሆነ experience ያውቃል ማለት ነው። አባቶቹ ጋር ያለ የሆነ ነገር ያውቃል። ለምን ካላችሁኝ አብርሃም ያላወቀውን እውቀት ለልጆቹ አያስተላልፍም። ምክንያቱም መጽሐፍ ቅዱስ ከአብርሃም ጋር ኪዳኔን ለዘላለም አደርጋለሁ ብሎ እግዚአብሔር ሲናገር የተናገረበት አንዱ ምክንያት ስርዓቴን ለልጅ ልጆቹ ያስተምራል ይላል። ስለዚህ የእግዚአብሔርን ስርዓት ያስተማረው አንድ ሰው አለ ማለት በዚህ መንገድ ነው አብርሃም የተቃኘው እንጂ ዝም ብሎ ድንገት ተጠርቶ የመጣ አይደለም። ለምሳሌ እኔን የማያቀኝ ሰው ድንገት ተነስቼ ሂድ በዚህ ጋር እንደዚህ አድርግ ብዬ ባዘው ማነ ብሎ ነው የሚጀምረው። እውቀት ሳይኖረው ስለሆነ ሰው የዛን ሰው ድምፅ ሰምቶ ሊያደርግ አይችልም። ስለዚህ አብርሃም ድንገት ተነስቶ የወጣ ሳይሆን እግዚአብሔርን በሆነ encounter፣ በሆነ መነካካት ያውቀዋል ማለት በደንብ ያውቀዋል ማለት ነው። ስለዚህ እዚህ ጋር አብርሃምን ልጅህን ሰዋልኝ ተብሎ ሲጠራ ልጁን ዝም ብሎ ተነስቶ ይዞ የሚሄደው ወደሚያውቀው እግዚአብሔር እንጂ ዝም ብሎ አይደለም እየሄደ ያለ። ምክንያቱም ዕብራውያን መጽሐፍ ላይ ሲናገር ቢሞት እንኳን እንደሚያስነሳው አውቆ ነው የሚለው። ስለዚህ አብርሃም አይምሮ ውስጥ የሚያስነሳ፣ የሞተን ነገር ሕያውነት ትንሣኤን የሚሰጥ አምላክ እንደሆነ አለው እውቀት ማለት። ስለዚህ መስዋዕት ሊያደርግ ሲሄድ የሚሰዋለትን ጌታ አውቆ ነው የሚሄደው ማለት። ስለዚህ እዚህ ጋር በሰማያት የምትኖር አባታችን ሆይ ተብሎ ሲጀመር ከማንነቱ እርሱን ከማወቅ ነው ጸሎት የሚጀመረው ማለት። ለማን ነው የምትጸልዩት? ስትጸልዩ እግዚአብሔር ለእናንተ ማን ነው? ምን እውቀትን አውቃችሁ ነው ወደ እግዚአብሔር ፊት ልትጸልዩ የምትንበረከኩት? እግዚአብሔር እናንተ አይምሮ ውስጥ ያለው picture ምንድን ነው? ማን ነው እግዚአብሔር ለእናንተ? ጸሎታችሁን ቶሎ እንዲመለስ የሚያደርገው ትልቁ ነገር ስለ እግዚአብሔር ያወቃችሁት እውቀት ነው። የምትንበረከኩለት ጌታ ማን ነው ለእናንተ? ምን እውቀት አላችሁ ስለምትከተሉት እግዚአብሔር? ጸሎት የሚጀምረው ከዚህ ነው። ስለዚህ ይሄንን ሲያስተምር position ኑን፣ ማንነቱን፣ ስፍራውን፣ ትልቅነቱን ከመናገር የጀመረው ጌታ ማወቅ ስለሚቀድም ነው ይሄንን እያስተማረ ያለው። ይሄ የጸሎት ፕሮቶኮል ነው እንጂ ይሄ ዝም ብሎ አንድ ሽምደዳ ሸምድደን የምንጸልያት ጸሎት አይደለች። በደንብ ሚስጥራትን በውስጡ የያዘ፣ የጸሎት ሚስጥር በውስጡ የያዘ የጸሎት ፕሮቶኮል። ስለዚህ አብርሃምም ሲሄድ መስዋዕትን ሊያደርግ የሚያውቀው እግዚአብሔር ጋር ነው የሚሄደው ማለት። አሁን በደንብ ስሙ። ያላወቃችሁትን እውቀት እንዴት ልትናገሩ ትችላላችሁ? ለምሳሌ መጽሐፍ ቅዱስ ላይ ሁሉም ቢጻፍ ይላል መጽሐፍ ቅዱስ ላይ ባህር ቀለም እንኳን ቢሆን ምድር እንኳን መሬት ብትሆን አይበቃም። ምክንያቱም የተደረገው ተአምር የሚያስፈልገው ጥቂት ነው የተጻፈው። አብርሃም ጋር እግዚአብሔር ያደረገው experience፣ አብርሃም የተለማመዳቸው ልምምዶች እዚች ጋር ብቻ የተጻፈላቸው አይደለም።
ለምሳሌ በ100 ዓመቱ ላይ ነው ይስሐቅን ወለደ የተባለው። የ100 ዓመት የአብርሃም story በዚች በአጭር በትንሽ ምዕራፍ ተጽፋ የምታልቅ አይደለች። ስለዚህ ሌሎች ያልተጻፉ አብርሃም የሚያውቀው experience ኦች አሉት ማለት። ለዛ ነው ያላወቀውን እግዚአብሔር ሊናገር አይችልም። ቢሞት እንኳን እንደሚያስነሳው አውቆ የተባለው ይኸውላችሁ በደንብ ስሙኝ። አዲስ ኪዳንን የጻፉልን አባቶች ሐዋርያት የጻፉት spiritual encounter ን አግኝተው ነው። Spiritual ልምምዶች አላቸው። Vision ኦችን እያዩ ነው የሚጽፉላችሁ። Deep encounter አላቸው። ለምሳሌ ብሉይ ኪዳን ላይ አብርሃም ይስሐቅን ሊሰዋ ሲሄድ ቢሞት እንኳን እንደሚያስነሳው አምኖ ተብሎ የተጻፈ ቃል የለም። ይህንን አታገኙ። ግን አዲስ ኪዳን ላይ ቢሞት እንኳን እንደሚያስነሳው አምኖ ተብሎ ተጽፎላችሁ፣ ያ ማለት እያዩት ነበር ማለት ነው። የነበረውን ልምምድ፣ የእሱን knowledge ከ Holy Spirit encounter ኡን እያገኙ ነበር ማለት። ስለዚህ አብርሃም የሆነ ቦታ ላይ የሚያስነሳ፣ ለሙታን ትንሣኤን የሚሰጥ አምላክ እንደሆነ encounter አግኝቷል ማለት። ያላየውን ነገር እውቀት ይዞ አይሄድም ማለት። ከኔ ጋር ናችሁ አይደል? ገብቷችኋል? ኢየሱስ ጌታ ነው። ስለዚህ ጸሎት የሚጀምረው እግዚአብሔርን ከማወቅ፣ የምትጸልዩለትን አምላክ ከማወቅ ነው የሚጀምረው። ሁለተኛው፣ መጀመሪያው ከማወቅ ጀመራችሁ። ሁለተኛው እንደዚህ ይላል፣ መንግስትህ ትምጣ። ቁጥር 10 ላይ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ይላል። አሁን መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። መንግስትህ ትምጣ ብላችሁ ከዛ ፈቃድህ በሰማይ ያለው ፈቃድህ በምድር ትሁን ብላችሁ ስትጠይቁ እየጠየቃችሁ ያላችሁት ስለ identity ያችሁ ነው። አንዱ identity ማለት ለምን መጣችሁ? ምንድን ነው እግዚአብሔር ያመጣችሁ ዓላማ? ለምንድን ነው ምድር ላይ ያላችሁት? ምክንያቱም በሰማይ ያለው ፈቃድ በምድር ትሁን እያላችሁ personal እየጸለያችሁ ከሆነ እግዚአብሔር በምድር ሲያመጣችሁ በሰማይ ያቀደው እናንተ ህይወት ላይ ሊሰራ ያሰበው ፈቃዱ ምንድን ነው? ይሄንን ነው የምትጠይቁት። Revelation about yourself ማለት ነው። Revelation about your identity ማለት ነው። ስለ ማንነታችሁ፣ ስለመጣችሁበት፣ ስለ እናንተ እውቀትን እንዲሰጣችሁ እየጠየቃችሁ ነው ማለት ነው። ስለዚህ ሁለተኛው phase እግዚአብሔርን ስትጠይቁ እግዚአብሔር ሆይ በእኔ ላይ ያለ ዓላማ ምንድን ነው? እንድሰራልህ የምትፈልገው ነገር ምንድን ነው? በእኔ አቅደህ በእናቴ ማህፀን ሳልፈጠር የምታውቀኝ እግዚአብሔር ወደዚህ ምድር ስታመጣኝ ምንድን ነው እኔ ላይ ልትሰራ የፈለግከው? ምክንያቱም ማንም ሰው ወደ እግዚአብሔር ሊጸልይ የሚቀርብ ሰው እግዚአብሔር ካልፈቀደለት በስተቀር ወደሱ ለጸሎት አይቀርብም። ለምን? እንድትጸልዩ እንኳን የሚያደርጋችሁ ያ የእግዚአብሔር መንፈስ ስለሆነ ማለት ነው። ስለዚህ እንድትቀርቡ ካደረጋችሁ ወደ እርሱ የሚያቀርባችሁ የመጀመሪያው reason እርሱ እናንተ ወደ ምድር ሳትመጡ በፊት ሊሰራ ያሰበውን ሀሳቡን ሊያሳውቃችሁ ስለሚፈልግ ነው። ስለዚህ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ብላችሁ ስትናገሩ revelation about yourself እየጠየቃችሁ ነው ማለት ነው። ማነኝ? Who am I? የኔ identity ምንድን ነው? እግዚአብሔር ሆይ ለምን ዓላማ ነው የምትፈልገኝ? ምንድን ነው ልታደርግ የምትፈልገው? ምን ልትሰራብኝ ትፈልጋለህ? ፈቃዳችሁን እየሰጣችሁ ነው ማለት ነው። ልክ ይሄንን ነገር ስታደርጉ submit እያደረጋችሁ ነው ማለት ነው። ለሆነ authority፣ እግዚአብሔር ላሰበው ሀሳብ ከአንተ ሀሳብና ፈቃድ ጋር እስማማለሁ እያላችሁ ነው። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ስትሉ you are submitting yourself፣ ራሳችሁን እያስገዛችሁ ነው ማለት ነው። ሰማይ ያለው ፈቃድ በእኔ ዘንድ ይሁን በምድር ትሁን ስትሉት authority ያችሁን ሁሉ፣ ሀሳባችሁን፣ ነገራችሁን ሁሉ እየሰጣችሁ እያስገዛችሁ ነው ማለት ነው። የመጀመሪያ ይኸውላችሁ፣ ለምሳሌ ወደ ታች እየሄዳችሁ ስታነቡ ብዙ ጊዜ መጽሐፍ ቅዱስ ስለ military፣ ስለ ወታደር ምሳሌ ይሰጣል። ለምሳሌ ከወታደር ምሳሌ ብሰጣችሁ ጦርነት ውጊያ ላይ ያለ ወታደሮች እየተሸነፉ ሲሆኑ እጅ ይሰጣሉ። ያ ማለት መማረክ፣ እየተማረኩ ነው ማለት ነው። ራሱን ያስማረከን ወታደር አይገሉትም፣ ምርኮኛ ይባላል። ስለዚህ በነዛ authority ስር ነው ያለው ማለት ነው። እዚህ ስፍራ ላይም ፈቃድህ በእኔ ላይ ትሁን በምድር ትሁን ስትሉ ራሳችሁን በሱ ፈቃድ ስር እያስማረካችሁ እየሰጣችሁ ነው ማለት ነው። ያ ማለት total submission ኣችሁን እየሰጣችሁ፣ total ፈቃዳችሁን፣ total ሀሳባችሁን ሁሉ በዚህ ስር እያስገዛችሁ ነው ማለት ነው። ይሄን ስታስገዙ ማለት እግዚአብሔር fully በሙሉነት እናንተ ላይ ለመስራት ይጀምራል ማለት ነው። ያ ነው የእግዚአብሔር ሙሉ እጅ፣ የእግዚአብሔር ኃይል እንዲገለጥ የሚያደርገው። ፈቃዳችሁን ሁሉ፣ ሀሳባችሁን ሁሉ፣ እውቀታችሁን ሁሉ፣ ያላችሁን ነገር ሁሉ ከማስገዛት ነው የሚጀምረው። ስለዚህ አሁን እየገባችሁ ነው አይደል? ይሄ ጸሎት ሽምደዳ ሳይሆን protocol፣ prototype ነው ሰጥቶን ያለፈው።
ማለት ነው። አሁን እዚሁ ቁጥር 10 ላይ እንደዚህ ይላል፣ መንግስት ትምጣ ብላችሁ ትጸልያላችሁ። ምን ማለት ነው? መንግስት ትምጣ የእግዚአብሔር kingdom ከሰማይ ተነቅሎ ምድር ላይ ይምጣ ማለት ነው? እንደዛ አይደለም። መጽሐፍ ቅዱስ መዝሙረ ዳዊት ላይ ሲናገር እንደዚህ ይላል፣ መንግስቱ ሁሉን ትገዛለች ይላል። ያ ማለት መንግስት ትምጣ ስትሉ government ን፣ አገዛዝን፣ authority ን፣ power ን ለመለማመድ ራሳችሁን እየሰጣችሁ ነው ማለት ነው። መንግስት ትምጣ ስትሉ operate እንድታደርጉበት፣ እንድትንቀሳቀሱበት፣ እንድትራመዱበት፣ እንድትኖሩበት የእሱን kingdom ወደ እናንተ invite እያደረጋችሁ እየጠራችሁ ነው ማለት ነው። ያ ማለት መንግስቱ ደግሞ ሁሉን ትገዛለች ከተባለ በምድር ላይ እናንተን dominate ለማድረግ፣ እናንተን ለመግዛት የመጣ፣ even ልትጸልዩ የመጣችሁበት የጸሎት ጉዳያችሁን እንኳን ኃይል ሰጥቷችሁ ያስነሳችኋል ማለት ነው። ለምን? መንግስት ትምጣ ስላላችሁ። ለዛ ነው ከጥያቄዎቻችሁ ይልቅ የእግዚአብሔር ሐሳብ በእናንተ ውስጥ እንድትጸልዩ ሐሳብን የሚያስቀይራችሁ የእግዚአብሔር መንግስት ሲመጣ ሌላውን ሁሉ dominate የማድረግ power ስላለው ማለት ነው። ስለዚህ መንግስት ትምጣ ብላችሁ ስትጠይቁ መንግስት ሁሉን ትግዛ፣ የኔን ሐሳብ፣ ሁኔታዬን፣ ዙሪያ ያለውን ምድሬን ሁሉን ይግዛ እያላችሁ authority እየሰጣችሁት ነው ማለት ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ከዛ ሶስተኛው የዕለት እንጀራችንን ስጠን። አሁን ይኸውላችሁ የዕለት እንጀራችንን ስጠን፣ እዩት ፕሮቶኮሉ እንዴት እንደሚሄድ። የዕለት እንጀራችንን ስጠን ብላችሁ ቁጥር 11 ላይ ስትጸልዩ ምን ማለት እንደሆነ ልንገራችሁ። ሁለት meaning አለው። የዕለት እንጀራችንን ስጠን ሲባል ለምሳሌ ከላይ ስጀምርላችሁ ስለ identity ያችሁ፣ ስለ እናንተ revelation፣ ስለ እናንተ እውቀት፣ ስለ እናንተ ማንነት የምትጠይቁበት ፕሮቶኮል ነው ብያችኋለሁ። ስለዚህ ልክ እሱን ስትጠይቁ ያ ማለት ለምሳሌ ስራዎች፣ ትልልቅ ቢዝነሶች የሆኑ ስራዎች ከመጀመራቸው በፊት የስራ proposal idea ነው የሚጀመረው። Idea ካለ ምን ይቀጥላል? Budgeting ይቀጥላል ማለት ነው። በጀት ይቀጥላል ማለት ነው። ስለዚህ የዕለት እንጀራችንን ስጠን ስትሉ አሁን ስለ identity ጠይቃችኋል። ፈቃድ ያለው ወደ ምድር ይሁን ብላችኋል። የመጣበትን ማንነት አንድ ሰው discover ሲያደርግ የሚቀጥለው ነገር budgeting ነው። Budgeting ማለት የዕለት እንጀራችንን ስትሉ provision ትጀምራላችሁ ማለት ነው። ስለዚህ ለእቅዶቻችሁ፣ ለሐሳባችሁ፣ ለተነሳችሁበት፣ እግዚአብሔር ለሰጣችሁ ዓላማ ይሄ ቁጥር 11 ስለ provision ያወራል። ስለዚህ የዕለት እንጀራዬን ስትሉ provide አድርገኝ፣ ምድር ላይ በሚያስፈልገው እያንዳንዱ ነገር ሁሉ provide አድርገኝ እያላችሁ እየጸለያችሁ ነው ማለት። ሌላው እዚህ ጋር ያለ ሚስጥር የዕለት እንጀራችንን ስጠን ሲል የዕለት እንጀራ daily bread ብሎ ያወራው ጌታ ኢየሱስ ራሱን ነው። ስለዚህ ሁለተኛው ሌላው mystery እዚህ ውስጥ እየጠየቃችሁ ያላችሁት ስለ ኢየሱስ እውቀትን፣ revelation ን፣ fellowship ንን፣ ህብረትን፣ አንድነትን እየጠየቃችሁ ነው ማለት። ስለዚህ የዕለት እንጀራ ስትሉ የእግዚአብሔር ቃል እውቀት፣ ስለሱ ያለው የእግዚአብሔር ቃል ብርሃን እንዲበራላችሁ እየጠየቃችሁ ነው ማለት ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የቃል ፍቺ ያበራል ይልና ሕፃናትንም ጠቢባን ያደርጋል ይላል። ስለዚህ wisdom ን seek እያደረጋችሁ ነው፣ ጥበብን እየጠየቃችሁ ነው ማለት ነው። ሌላኛው እንደዚህ ይላል፣ እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን ይላል። አሁን በደንብ ስሙ። እዚህ ጋር የኃጢአት ይቅርታን ብቻ የምናወራ ነው የሚመስለው። እኛም የበደሉንን ይቅር እንደምንል አንተም እኛም በደላችንን ይቅር በለን። እንደዛ ስለ ይቅርታ፣ ስለ ኃጢአት፣ ስለሰራነው ጥፋት፣ ስለሰራነው ስህተት ይቅርታን እየጠየቅን ይመስላል። እንደዛ አይደለም። የተደበቀ ሌላ ሚስጥር አለው። ለምሳሌ ወደሱ ስትቀርቡ የመጀመሪያ እግዚአብሔር የሚያደርገው ሐሳባችሁን ነው የሚቀድሰው፣ thought ኣችሁን ነው የሚቀድሰው። ኃጢአት የሚጀመረው ከድርጊት አይደለም፣ ከሐሳብ ነው። ስለዚህ ሐሳባችሁን ይቀድሳል። በምን እየቀደሳችሁ ነው ካላችሁ የዕለት እንጀራችንን ስጠን ብላችሁ ስትጠይቁ your daily bread፣ daily revelation ኣችሁ፣ የዕለት እንጀራችሁ ያ ጌታ ኢየሱስ የበራላችሁ እውቀት ሲገባ ሐሳባችሁን እያጠበ፣ ሐሳባችሁን sanctify እያደረገ፣ እየቀየረ ወደ አዲስ ሐሳብ ይጎትታችኋል ማለት ነው። ስለዚህ ከዛ ቀጥሎ mercy ን ሰው ሲጠይቅ ማለት የኃጢአት ይቅርታ ብቻ ሳይሆን እኔ ለበደልኩት፣ እኔ ለሰራሁት፣ እንደዚህ ላደረግኩት ምናምን ብላችሁ ብቻ ይቅርታ መጠየቅ ሳይሆን mercy ማለት በእግዚአብሔር kingdom ውስጥ ምህረት ማለት ለኃጢአት ይቅርታ መጠየቂያ መንገድ ብቻ አይደለም። Mercy የእግዚአብሔር ዙፋን መቀመጫ ማለት ነው። በደንብ ስሙ። መጽሐፍ ቅዱስ ላይ ስለ ሙሴ ታውቃላችሁ እና ሙሴ በእግዚአብሔር ፊት ባሳለፈበት time ላይ እግዚአብሔር ስለ ቤተክርስቲያን ስለሚሰራው ነገር ሁሉ describe አድርጎለታል። ይሄን አድርግ፣ ይሄን ስራ፣ ይሄን ስራ ብሎታል። ከሰጠው መካከል ታቦቱን እንዲሰራ ሙሴን ሲያዘው ታቦቱ ሲሰራ መካከል ላይ የውላችሁ ኪሩቦች በቀኝና በግራ ተደርጎ ክንፋቸው ለምሳሌ አሁን ይሄ አለ፣ ይሄ ክንፉ ተሸፍኖ ማለት ነው። በሁለት side ወደ ውስጥ እንዲሸፍኑ፣ ፊታቸውን ወደ ውስጥ እንዲያደርጉ አድርገህ ስራ አለው። መካከሉን ይላል ሙሴን ሲናገረው መካከሉን የስርየት መክደኛ አለው። የስርየት መክደኛ በአማርኛው የሚለው ቃል የእንግሊዝኛው mercy seat ነው የሚለው። ያ ማለት የምህረት መቀመጫ ማለት ነው። ስለዚህ ምህረትን ስትጠይቁ ከኃጢአት ይቅርታ ባለፈ የእግዚአብሔርን attention፣ የእግዚአብሔርን presence፣ የእግዚአብሔርን ማንነት ወደ ራሳችሁ እየጎተታችሁ ነው ማለት ነው። ያ ማለት align እያደረጋችሁ፣ ህብረት እያደረጋችሁ፣ ከእግዚአብሔር ጋር እርሱ ወደ እናንተ በሙላት እንዲገለጥ የሚያደርገው መንገድ እየከፈታችሁ ነው ማለት። ስለዚህ ምህረት የኃጢአት ይቅርታ ብቻ ሳይሆን የእግዚአብሔር ዙፋን ነው ማለት ነው። Mercy seat የሚባለው ማለት ነው። ስለዚህ እኛም የበደሉን ይቅር እንደምንል በደላችን ይቅር በለን ብላችሁ ስትጠይቁ እግዚአብሔር የኃጢአት ይቅርታን ብቻ ሳይሆን የእርሱን ዙፋን እያደረገ ነው ማለት ወደ እናንተ። የመጨረሻውን ቃል ቁጥር 13 ላንብብላችሁ። ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል ክብርም ለዘላለሙ ያንተ ነውና አሜን ይላል። ይኸውላችሁ ወደ ፈተና አታግባን ከክፉ አድነን እንጂ ይላል። በደንብ ስሙ። ወደ ፈተና ሰው እንዴት ነው የሚገባው? መጽሐፍ ቅዱስ ሲናገር ሰው በራሱ ምኞትና ሐሳብ ሲሳብና ሲታለል ይፈተናል ይላል። ስለዚህ ይሄንን ወደ ፈተና አታግባን ብላችሁ ስትጠይቁ ከራሴ ሐሳብ፣ ከራሴ ምኞት፣ ከክፉ ምኞት እኔን ጠብቀኝ እያላችሁ ነው ማለት። ያ ማለት እውነተኛ የእግዚአብሔርን ሐሳብ እንድታስተናግዱ ቻናል እየሆናችሁ ማለት ነው። ፈቃዳችሁን ሰጥታችኋል። ስለዚህ የእግዚአብሔር ሐሳብ በእናንተ እንዲስተናገድ ከማይሆን ከምኞት ሐሳብ፣ ከኃጢአት ሐሳብ፣ ከዓለማዊ ሐሳብ፣ ከክፋት ሐሳብ፣ ከተለያዩ አይነት negative ሐሳቦች፣ ከእግዚአብሔር መንገድ ከሚያርቃችሁ ሐሳቦች ሁሉ እራሳችሁን ለመቀደስ እያስገዛችሁ ነው ማለት ነው። ለራሳችሁ ፈቃድና ለምኞታችሁ ተላልፋችሁ እንዳትሰጡ እየጠየቃችሁ ነው ማለት ነው። ስለዚህ እነኛ አሁን ወደ ፈተና ሰው የሚያገባው እግዚአብሔር ይኸውላችሁ እንደዚህ ይላል መጽሐፍ ቅዱስ፣ ማንም ሲፈተን በእግዚአብሔር ተፈተንኩ አይበል፣ እግዚአብሔር ማንንም በክፉ አይፈትንምና ተብሎ ተጽፏል። ሰው በራሱ ምኞትና ሐሳብ ሲሳብና ሲታለል ነው ይፈተናል የሚለው። ስለዚህ እዚህ ጋር ይሄንን ነገር ሲያስተምረን ወደ ፈተና አታግባን ብላችሁ ጸልዩ ሲል ከሆነ ሐሳብ፣ ከሆኑ temptation ኖች፣ ከኃጢአት የሆኑ desire ኦች ራሳችሁን እንድትጠብቁ guard እያደረጋችሁ ነው ማለት ነው። የእግዚአብሔር ቃል የእግዚአብሔር ብርሃን እየገባላችሁ እውቀት እየበራላችሁ ስትመጡ ወደ እግዚአብሔር የምትጠጉበትን የእግዚአብሔርን ሐሳብ ደግሞ በእናንተ የምታስተናግዱበትን ቻናሎች እየከፈታችሁ ነው ማለት። ስለዚህ ይሄ ጌታ ኢየሱስ ደቀ መዛሙርቱን ያስተማረው ጸሎት የጸሎት ፕሮቶኮል ነው እንጂ ይሄንን ጸልዩ ማለት አይደለም። አሁን ሰው ይሄንን መጸለዩ it's good፣ ሁሌ እንጸልያለን ይሄን ጸሎት። ግን ስትጸልዩ ምንድን ነው እየጸለያችሁ ያላችሁት የሚለውን ማወቅ ትልቅ መልስ የሚሰጣችሁ እሱ ኢየሱስ ጌታ ነው። በእግዚአብሔር ፊት ጸሎታችሁ በኃይል እንዲመለስ የሚያደርገው ትልቁ ቁልፍ፣ አንደኛው ትልቁ ዋነኛው key የምትጸልዩበት እግዚአብሔር ማን ነው? የምትጸልዩትስ ስለምንድን ነው? ለምሳሌ ጌታ ኢየሱስ እንደዚህ ብሏል፣ እንደ ፈቃዱ አንዳች ብንለምነው አይደለም የሚለው መጽሐፍ ቅዱስ። እንደ ፈቃዱ አንዳች ብንለምነው ተብሎ የተጻፈው እግዚአብሔር የሚመልሰው ጸሎት ማለት እንደ ፈቃዱ የተጸለየ ጸሎት ነው ማለት ነው። ፈቃዱን ደግሞ የምታውቁት ይሄንን ፕሮቶኮል ስታውቁ ነው። ለዛ ነው መጽሐፍ ቅዱስ የፈቃዱን ሚስጥር አስታወቀን ተብሎ የተጻፈው። ሰው ፈቃዱን የእግዚአብሔርን ፈቃድ የሚያውቀው identity ውን በማወቅ ነው። ለዛ ነው በሰማይ የምትኖር አባታችን ብሎ ሲናገር ያለበትን position ተናገረ። አባታችን ሲል ደግሞ ልጅ እንደሆናችሁም እየነገራችሁ፣ ልጅ የሆነ ደግሞ መጽሐፍ ቅዱስ ሲናገር ልጆች ከሆናችሁ ደግሞ ወራሾች ናችሁ ተብሎ ተጽፏል። ስለዚህ ልጅ የሆነ ሰው የሚጠይቀውን ጥያቄ ያውቃል። ሁሌ እንደምላችሁ ልጆች ከሆናችሁ ትጠይቃላችሁ እንጂ አትለምኑ። ለምን ካላችሁ አባት ለልጁ ነው የሚለፋው። ልጁን አያስለምንም፣ ልጁን አያንከራትትም፣ ልጁን አያስለፋም። ለዛ ነው ጌታ ኢየሱስ ሲናገር እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካምን ማድረግ ካወቃችሁ የሰማይ አባታችሁ እንዴት አብልጦ መንፈስ ቅዱስን አይሰጣችሁም የተባለው። ስለዚህ መንፈስ ቅዱስ ያለው ሰው የሚጸልየውን ያውቃል፣ የሚጸልይበትን እግዚአብሔር ያውቃል፣ እንደሚሰማውም ያውቃል፣ እንደሚመልስለትም ያውቃል። እግዚአብሔር እንዳለ እኮ ውስጣቸው ያውቃል። ይመልስልኛል አይመልስልኝም ነው ብዙ ጊዜ ሰዎች ጥያቄ። አንዳንድ ጊዜ ሰዎች ስጸልይላቸው እንኳን church መጥተው አገልግሎት ላይ ስጸልይላቸው ተመሳሳይ ጥያቄ ይጠይቁኛል። ከጸለይኩላቸው በኋላ በቃ የእግዚአብሔር ሰው ጸልይልን ይሉኛል። እና አሁን ይህንን እግዚአብሔር ነው ያስተማረኝ፣ ጸሎታቸው እንዳይመለስ የሚያደርገው ትልቁን key። ለምሳሌ ጸልዬላቸዋለሁ፣ issue ን መንፈስ ቅዱስ ገልጦት ተነግሯቸው prophetic message ተቀብለው ከተጸለየላቸው በኋላ የእግዚአብሔር ሰው በቃ ጸልይልኝ። አሁን እነሱ ጋር የተቀመጠ እውቀት ምን እንደሆነ ላሳያችሁ። ጸልይልን በቃ ሲሉ ያ የተጸለየው ጸሎት እንደተቀበለው እግዚአብሔር አላወቁም፣ እንደሰማውም አልተቀበሉትም፣ አልተረዱትም። ስለዚህ ሲጠይቁ የሚጠይቁት በቃ ጸልይልን ሲሉ ድጋሜ ሌላ የጸሎት የድግግሞሽ request፣ ጌታ ኢየሱስ አትደጋግሙ እንዳለው ማለት እንደዛ ነው የሚመስለው። አንድ ጊዜ እንደውም አስታውሳለሁ፣ አንድ ሰው ረጅም ጊዜ ከ8 ዓመት በላይ issue የሆነበትን ነገር ትንቢታዊ መልእክት መንፈስ ቅዱስ ሰጥቶኝ ነገርኩት፣ ጸለይኩለት። ያ የፈለገው ነገር ሁሉ ሆነለት። ልክ በስልክ ከውጪ ነበረና ልክ ጸሎቱን ጨርሼ ልዘጋ ስል በቃ የእግዚአብሔር ሰው ጸልይልኝ፣ በቃ አንተም ስትጸልይ ብሎኝ ሊዘጋ ሲል መንፈስ ቅዱስ የዛ ሰዓት ተናገረኝ ይሄ እንደሆነ issue። ከዛ ቆይ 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 ቆይ፣ ጸሎት ለምን እንደማይመለስ ገባኝ። አሁን እኮ እኔ ድጋሚ እንድጸልይ አይደለም፣ እግዚአብሔር እንደሰማኝ አውቃለሁ። ይሄ ጸሎትን እዛ መስሪያ ቤት ሄደህ እምቢ ካሉክ የኔን አምላክ ስለማቅ ተወራርደህ ሂድ አልኩት። Immediately 8 ዓመት የቆየ ነገር ነው በቀናቶች ውስጥ የተመለሰለት። በምንድን ነው የተመለሰው ካላችሁኝ፣ ጸሎቱን ጸልየናል። እንደተቀበለን ማወቅና ማመን የኛ ድርሻ ነው። እንደሚቀበል የሚያሳውቀን ደግሞ መጀመሪያ የተነሳንበት እውቀት ነው። ማጋ ነው የቀረብነው፣ ለማን ነው የጸለይነው? ኢየሱስ ጌታ ነው። ስለዚህ ጸሎታችሁን ስትጸልዩ ፊልጵስዩስ ላይም እንደሚናገረው ምዕራፍ 4 ላይ ጸሎታችሁን ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ ይላል። ያ ማለት የምትጸልዩበት እግዚአብሔር ማን እንደሆነ አውቃችሁ ከጀመራችሁ መልሳችሁ በፍጥነት የሚመለሰው በዛ። ጸሎት የሚጀመረው ከማወቅ ነው። ማንን? የምትጸልዩበትን እግዚአብሔር ከማወቅ ነው። ኢየሱስ ጌታ ነው። ለምሳሌ አንድ በጣም የሚታወቅ ባለሀብት የተባለ ሰው ጋር ሰው ሲሄድ ለምሳሌ 100 ብር ወይ 1000 ብር ሊጠይቅ የሄደ ሰውዬ ይሰጠኝ ይሆን አይሰጠኝ ይሆን አይልም። የሀብቱን ልክ አይምሮ እስካወቀ ሲሄድ የሚሄደው ውይ ይቺማ ተራ ናት ለሱ፣ ውይ ይቺማ ምንም ናት ብሎ ነው የሚሄደው። ለምን እንደዛ የሚያስብለው እውቀት የሰውየው የሀብት መጠን ልክ ያለው እውቀት ነው አይምሮ ውስጥ። ያ ሰው ሊጠይቅ ሲሄድ ማንን ነው የምጠይቀው የሚለውም በደንብ ያውቃል። በደንብ ስሙኝ። ብዙ ጊዜ እኮ ምድር ላይ እንኳን ሆነን ሰዎችን ስንጠይቅ በሰዎች እንኳን confidence አለ። ምክንያቱም እነዛ ሰዎች ያላቸውን capacity እውቀት ስላለን ስንጠይቅ አይ አያሳፍሩም፣ አይ እንትና አንልም ብለን እንኳን በሰው እንተማመናለን። እግዚአብሔር ጋር ስትጠይቁ የመጀመሪያው ትልቁ key የምትጠይቁት እግዚአብሔር ማን ነው የሚለውን መልሱ ለራሳችሁ። እሱን ከመመለስ ነው የሚጀምረው። መጽሐፍ ቅዱስ እንደዚህ ነው የሚለው፣ በእርሱ ባለጠጎች ተደርጋችኋል ሲል መጽሐፍ ቅዱስ የባለጠግነቱን ልክ ሁሉ ነው የሰጠን። ስለ ፍቅር ሲያወራ እግዚአብሔር ዓለሙን እንዲሁ ወዷል ተብሎ የተጻፈው አንድ ልጁን እስኪሰጥ ዓለሙን የፈጠረበትን ነገር ሁሉ ልጁን ሰጥቷል ከተባለ እኛ ብዙ ጊዜ issue ኣችን የተፈጠረው ነገር ነው። የፈጠረበትን ማንነቱን ራሱን ሰጥቶ የተፈጠረው ነገር ይሰጠን ይሆን አይሰጠን ይሆን ጥያቄ ውስጥ እንገባለን። እግዚአብሔርን ከማወቅ ጸሎት የሚጀመረው ለዛ ነው። የምትጸልዩት ማጋ ነው? እግዚአብሔር ለእናንተ ማን ነው? ምን አድርጎላችኋል? At least ይሄንን ጥያቄ ለመመለስ ሁል ጊዜ ስታስቡ እግዚአብሔር እንኳን ተገልጦላችሁ ባታዩት በሕይወታችሁ እጁን አይታችሁታል። የተገለጠ እጁን አይታችኋል። ከሞት ሲያስጥላችሁ፣ ሲራራላችሁ፣ አናልፍም ያላችሁትን ቀናቶች ሲያሳልፋችሁ አይታችኋል። ስለዚህ ያንን remind አድርጉ። እግዚአብሔር ያንን ጊዜ ያሳለፍከኝ ጌታ፣ ያንን ቀናቶች ያሻገርከኝ ጌታ አንተ እግዚአብሔር እያላችሁ ጠይቁ። ቢያንስ የዛ እውቀት አላችሁ። ለዛ ነው ትላንት ያደረገው እግዚአብሔር ለዛሬ እምነት ሆኖልናል የምንለው። በደንብ ስሙኝ። ትላንታችሁ ላይ ያደረገ እግዚአብሔር ነው ዛሬያችሁ ላይ የሚገለጥላችሁ። ትላንት ላይ የረዳችሁ እግዚአብሔር ነው ዛሬም የሚሰራላችሁ። ለዛ ነው ዕብራውያን ላይ ሲናገር ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው የሚለው። ትላንት መልካም ያደረገላችሁ ጌታ፣ ትላንት ከሞት ያስጣላችሁ፣ ትላንት ሕይወትን የሰጣችሁ፣ ትላንት ያሻገራችሁ፣ ትላንት የራራላችሁ፣ የረዳችሁ፣ ዛሬም የሚረዳችሁ፣ ለነገም ዋስትናችሁ እሱ ነው። ለዛ ነው ያዕቆብ ላይ ሲናገር በቤቴል ያዕቆብ ድንጋይን ተክሎ ዘይትን አፍስሶ እግዚአብሔር encounter የሰጠውን ጌታ ሲባርክ እግዚአብሔር ለያዕቆብ ከአራት ምዕራፎች በኋላ ሲገለጥለት እንደዚህ ያለው፣ ድንጋይን ተክለህ ዘይትን አፍስሰህ የቀባህለት የቀደስክለት የቤተሉ አምላክ እኔ ነኝ ብሎ ነው የመለሰለት። ስለዚህ የኋላ ታሪካችሁ ላይ የሰራላችሁ እግዚአብሔር ነው ነጋችሁም ላይ የሚሰራላችሁ። አሁን ብዙ ጊዜ የራሳችሁን ህይወት እዩት እስቲ። ብዙ ሀበሻ ኢትዮጵያዊም ኤርትራዊም የኋላ ታሪኩ አባት አያት ወደኋላ ቅድመ አያት ሄዳችሁ ብታዩ witchcraft አለ። እያንዳንዱ ይሄኛው experience አለው። ጥንቆላ ውስጥ፣ ድግምት ውስጥ፣ family ውስጥ ያላል። እናንተ ራሳችሁን መጠበቅ ስለቻላችሁ አይደለም ከእንደዛ አይነት የጠላት ጥፋት እግዚአብሔር ያስጣላችሁ። ከዛ ሁሉ አድኗችሁ ሲያሳልፋችሁ፣ ከዛ ሁሉ አስጥሏችሁ ሲያመጣችሁ ምንን በእናንተ አቅዶ ነው እግዚአብሔር ይህንን የሚያደርገው? ቢያንስ በዚህ እውቀት ህይወትን የሰጠኝ እስትንፋሴ እንድትኖር ያደረግካት አንተ እግዚአብሔር ይህንን መልስልኝ ብላችሁ ጸልዩ። ይህንንም በህመም ውስጥ ሆናችሁ በተለያየ ሁኔታ ውስጥ ሆናችሁ የምትከታተሉኝ ሰዎች በተለያዩ በእስር ቤት ይሁን በተለያዩ በአልጋ ላይ ታማችሁ ይሁን እቺን ደቂቃ የሰጣችሁ እግዚአብሔር ይህን ቪዲዮ እንድታዩ ይህንን ቃል እንድትሰሙ ያደረጋችሁ እግዚአብሔር ነው። በተለያየ ችግር ውስጥ ሆናችሁ፣ በተለያየ ሁኔታ ውስጥ ሆናችሁ፣ በእውነት እግዚአብሔር አምላክ ምስክሬ ነው። መንፈስ ቅዱስ አሁን እየተናገረኝ ነው። አንድ እህት even ያለ አባት ልጆችሽን በመከራ እያሳደግሽ እያለቀስሽ ያለሽ እህት ይህን ቪዲዮ የምታይ መንፈስ ቅዱስ እየተናገረኝ ነው። ይህንን ሁሉ እንድታዩ የሚያደርገው በህመም ውስጥ በአልጋ ላይ ሆኖ በምንም ሁኔታ ውስጥ ሆኖ ሰው የሌለበት የማይደርስላችሁ ሁኔታ ውስጥ ሆናችሁ የኔ ጩኸት አይሰማም እንዴ እንድትሉ እንድትማረሩ የሚያደርጋችሁ እግዚአብሔር ልመናችሁን ይሰማል። እኔ ይህንን እንዳስተምራችሁ ሲያደርግ እንደሚሰማችሁ እንድታውቁ ስለሚፈልግ ዛሬ ደግሞ እኔ እንደዚህ ጸልይላችኋለሁ። የትኛውም ጥያቄ ውስጥ ያላችሁ እጆቻችሁን ከፍ አድርጉና ልጸልይላችሁ። በጌታ በኢየሱስ ክርስቶስ ስም ልመናችሁን በእግዚአብሔር ዘንድ ጩኸታችሁን መልስ እየጠበቃችሁ ያላችሁ፣ እግዚአብሔር የኔን ነገር ረስቶታል አይመልስልኝም እንዴ እያላችሁ ያላችሁ፣ እግዚአብሔር እንዲመልስላችሁ ልመናችሁ ጸሎታችሁ እንዲሰማ እየፈለጋችሁ ያላችሁ፣ በስደት ያላችሁ፣ በሰው ሀገር ያላችሁ፣ በጭንቅ ውስጥ ያላችሁ፣ በጠላት እስራት ውስጥ ያላችሁ፣ ይኸው በእውነት መንፈስ ቅዱስ በአጋንንት እስራት ውስጥ ሁሉ ያሉትን ለመፍታት ያሳየኛል። እስራቶች ሲበጣጠሱ፣ ገመድ ሲበጠስ ያሳየኛል። እህቴ ገመድ ካንቺ ላይ ይበጠሳል። ወንድሜ ገመድ ካንተ ላይ ይበጠሳል። በተለያየ ህመም ውስጥ ጭንቅ ውስጥ ያላችሁ፣ በተለያየ ግራ መጋባትና ጥያቄ ውስጥ ያላችሁ ዛሬ እንደ እግዚአብሔር ነቢይ ስለእናንተ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ካላችሁበት እስራት እንድትፈቱ ተናገርኩኝ። ካላችሁበት ጥያቄ መልስን እንድታገኙ በኢየሱስ ስም ጸለይኩኝ። በጌታ በኢየሱስ ስም እናገራለሁ። በአልጋ ላይ ሆናችሁ፣ በህመም ላይ ያላችሁ፣ በሆስፒታል ውስጥ፣ በቤታችሁ ውስጥ ማንም አልደርስላችሁ ያላችሁ፣ even ለቤተሰብ ለ family ሸክም ሆናችሁ የከበዳችሁ በጌታ በኢየሱስ ስም እንደ እግዚአብሔር ነቢይ እናገራለሁ። ከዛ ከተቀመጣችሁበት ስፍራ፣ ከዛ ከተኛችሁበት አልጋ፣ ከዛ ካላችሁበት ሆስፒታል በጌታ በኢየሱስ ስም አዛለሁ። ተነሱና ተመላለሱ። ፈውስን በሰውነታችሁ ላይ ተናገርኩኝ። ጤናን በሰውነታችሁ ላይ ተናገርኩኝ። የትኛውም አይነት በሽታ በሰውነታችሁ በደማችሁ ላይ ያለ በጌታ በኢየሱስ ክርስቶስ ስም እንዲነቀል እንደ እግዚአብሔር ነቢይ አውጃለሁ። በኢየሱስ ስም በሽታ ተነቀለ። በኢየሱስ ስም በሽታ ተነቀለ። የትኛውም የክፋት መናፍስቶች የእናንተን ነገር የያዙ ዛሬ እንደ እግዚአብሔር ነቢይ በኢየሱስ ስም እጸልያለሁኝ። በጭንቅ ውስጥ ያላችሁ አይኔን እያያችሁ ጸልዩ። በጭንቀት ውስጥ ያላችሁ፣ በውጥረት ውስጥ ያላችሁ፣ በመናፍስት እስራት ውስጥ ያላችሁ በእውነት ይኸው መናፍስት ከእናንተ ላይ ይሄዳሉ። አሁን በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይቺን እህቴን ይህን ወንድሜን ያስጨነቅ ክፉ መንፈስ ከነሱ ላይ እንድትሄድ አሁን በኢየሱስ ስም አዛለሁ። በናዝሬቱ ጌታ በኢየሱስ ስም እንድትሄድ አዛለሁኝ። ከህይወታቸው ላይ እንድትሄድ አዛለሁኝ። ሀሳባቸውን ለቀ፣ አይምሯቸውን ለቀ፣ ጤናቸውን የነሱን ነገር ለቀ እንድትሄድ እንደ እግዚአብሔር ነቢይ በታላቅ ድምፅ ጮኸ እንድትሄድ በኢየሱስ ስም አሁን አዛለሁ። በኢየሱስ ስም የትኛውም የክፋት መናፍስቶች አሁን ከነዚህ ቤተሰብ ላይ እንድትነሱ አዘዝኳችሁ። በኢየሱስ ስም አዘዝኳችሁ። በኢየሱስ ስም አዘዝኳችሁ። መፈታትን አወጅኩኝ። በኢየሱስ ስም ሰላምን አወጅኩኝ። ጤናን አወጅኩኝ። መልሶቻችሁ በኢየሱስ ስም ሲፈጥኑ አያለሁኝ። ወደ እናንተ በረከት ሲመጣ አያለሁኝ። ጥያቄዎቻችሁ ሲመለሱ አያለሁኝ። በጌታ በኢየሱስ ስም ይህንን እንደ እግዚአብሔር ነቢይ አወጅኩኝ። And it is done in Jesus mighty name። ሃሌሉያ። ይህንን ቪዲዮ ለመጀመሪያ ጊዜ እያያችሁ ከሆነ እኔም ይህንን ጌታ ማወቅ ፈልጋለሁ፣ ሰላምን ፈልጋለሁ፣ even በጌታ ነበርኩኝ፣ back አድርጌያለሁ፣ ወደ ዓለም ገብቻለሁ፣ ወደ ተለያየ እስራቶች ሱስ ውስጥ ገብቻለሁ፣ ወደ ምድራዊ ነገር ገብቻለሁ፣ ነገር ግን ኪዳኔን ማደስ ፈልጋለሁ፣ ጌታን መቀበል ፈልጋለሁ የምትሉ እጆቻችሁን ከፍ አድርጉና ይህን ጸሎት ከኔ ጋር ጸልዩ። እኔ የምለውን ከኔ በኋላ በሉ። ጌታ ኢየሱስ ሆይ፣ ስለ እኔ ኃጢአት በቀራንዮ መስቀል ላይ ደምህን እንዳፈሰስክ፣ እንደሞትክ፣ እንደተቀበርክ፣ በሶስተኛውም ቀን ሞትን ድል አድርገህ እንደተነሳ እኔ አምናለሁ። ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ፣ በደምህ እጠበኝ። ዓለምን፣ ሰይጣንን፣ ኃጢአትን፣ ክፉ ስራውን ሁሉ እክዳለሁ። ከዚህ በኋላ ኪዳኔን ካንተ ጋር አደርጋለሁ። ስለተቀበልከኝ፣ ልጅ ስላደረግከኝ፣ ስሜን በሕይወት መጽሐፍ ላይ ስለጻፍክልኝ አመሰግንሃለሁ። አሜን።
ኢየሱስ ጌታ ነው። ይቺ simple የምትመስል ጸሎት ከእግዚአብሔር ጋር አስታርቃችኋለች። ይሄን ጸሎት ጸልያችሁ ጌታን ለመጀመሪያ ጊዜ የተቀበላችሁ even በዚህ YouTube ስር comment ላይ እኔ መጀመሪያ ነው ጌታን ተቀብያለሁ ብላችሁ ጻፉ። ወይ ደግሞ ከታች በምታዩት ስልክ ቁጥር WhatsApp ላይ እኔ ደህንነት ትምህርት መማር ፈልጋለሁ፣ ጌታን ተቀብያለሁ ብላችሁ ጻፉልን። ኢየሱስ ጌታ ነው። በእርግጠኝነት የምነግራችሁ አሁን ያስተማርኳችሁ የእግዚአብሔር ቃል ሚስጥር በዚህ ጸሎት መሰረት ብትጸልዩ እግዚአብሔር ልመናችሁን ይሰማላችኋል። መላእክቶች መልሳችሁን ይዘውላችሁ ይመጣል። ኢየሱስ ጌታ ነው። ጌታ ኢየሱስ ይባርካችሁ። ይሄ ቪዲዮ ለሌሎች እንዲደርስ share ማድረጋችሁን፣ subscribe ያላረጋችሁ ደግሞ እንድታደርጉ አበረታታችኋለሁ። ኢየሱስ ጌታ ነው። ጌታ ኢየሱስ ይባርካችሁ። ሻሎም።